የተወጋን።
ከአንበሳ መንጋ ተፈልቅቃ የወጣችው ሌቱና በሀብቱና በስልጣኑ ከሚያስፈራው ከባላባት ቱሬ ተሰርቃ ወደ እውነተኛ ባለቤቷ እጅ የገባችው ሌቱና የወደፊት ብሩህ ተስፋዋ ጨልሞ አካሏ ከስሞና ሞራሏ ላሽቆ የሰነበተው ሌቱና በእውነተኛ ፍቅረኛ የዕድሜ አቻዋ በሆነው በጃኖ ሙቅ ሰውነት እየተሟሟቀች በእውነተኛ የፍቅር ጸበል እየለመለመች ወደ ቀድሞ ውበቷ ወደ ቀድሞ ድምቀቷ በማዝገም ላይ ነች። ምንም እንኳ ክብረ ንጽሕናዋን ለምታፈቅረው እጮኛዋ ሳይሆን እንደ ተናካሽ አውሬ ለምትፈራውና ለምትጠላው ሰው በአሰቃቂ ሁኔታ መስጠቷ ቢጸጽታትም ጃኖ ግን ንጹሕ ክብረ ሕሊናዋን እና ንጹሕ ፍቅሯን እንጂ ከአቅሟ በላይ በሆነ አስገዳጅ በሆነ ሁኔታ ከፍላጎቷ ውጪ በተጽዕኖ ስላጣው ድንግልናዋ አልተከነከነም። ይልቁንም ባላባት ቱሬ ሊተናኮለው የሚመጣ ከሆነ ለመመከት ራሱን አዘጋጅቶ እየጠበቀ ነው። የመጀመሪያ ፍቅረኛውን በአገር ሽማግሌ አስጠይቆ ንብረቱን ሽጦ ገብሮባት በወላጆቿ አንደበት እጮኛነቷ ተመስክሮለት የጋብቻውን ቀን በተስፋ ሲጠባበቅ በሀብቱና በስልጣኑ ተመክቶ ነጥቆት የሄደው ባላባቱ በመሆኑ በሕግም በጉልበትም ራሱን ለመከላከል ቁርጥ ውሳኔ ላይ ደርሶ ዘወትር ጥንቃቄ አልጎደለውም ነበር። ጃኖ ሌቱናን አቅፎ ማደር ሲጀምር ባላባት ቱሬ ደግሞ ሌቱናን ጠልፎ ያገባበት ዕለት የነበረውን ደማቅ የሰርግ ትዝታ ታቅፎ ማደር ጀምሯል። ሰርጉ እጅግ ደማቅና የተዋጣለት ነበር። ለተስካሩም ለጋብቻውም እንዲሆን አስቦ ያዘጋጀው ድግስ ነበር የሚመስለው። በእሱ ባላባትነት ግዛት ውስጥ የሚኖሩ ሕዝብ ለመታያ ለምልጃ ይዞ የመጣው የምግብ አይነት ጥራቱ ለጉድ ነው። እጅ የሚያስቆረጥም ደረቅ ባህላዊ ገንፎ፣ ኩርኩቶ፣ ቅቤው ከዱቄቱ የበዛና ሲነቀንቁት የሚዋልል ከገብስ የሚሰራ ምግብ፣ ቡራቶ፣ ጭኮ በቆሬ፣ ከእንጨት የሚሰራ ዋንጫ መሰል ዕቃ ወደር የማይገኝለት እንደ ዳቦ የተጋገረ እርጎ በጨሌ በተለበጠ ጮጮ እየተያዘ ወደ ሰርጉ ቦታ በብዛት ጎረፈ። ጭፈራው፣ ዝላዩ፣ ፉከራው፣ ተኩሱ ሁሉ ልዩ ነበር። ድብልቅልቅ ያለ ተአምር የተባለለት ደማቅ ሰርግ። ሰርገኞቹ ባላባቱ ያገባትን አለላ የመሰለች ለጋ ወጣት አይተው ውበቷን አደነቁለት፣ አወደሱለት። ለሚስቱም ጀግናውንና ሀብታሙን ባላባት ማግባት እድለኝነት መሆኑን አበሰሩላት፣ አሞካሹላት። ዘለሉ፣ ጮሁ። በዚህ ዝላይና ጭፈራ ወቅት ባላባቱ በደስታ ተውጦ ፊቱ እንደ መስታወት ያበራ ነበር። ጌሾ የሌለበት ጠላ፣ ቀሪቦ፣ ብርዝና ጠጅ፣ አረቄው ሁሉም እንደ ፍላጎቱ ያለ ገደብ እየጠጣ ቦረቀ፣ ፈነደቀ። የተጣለው ሰንጋ ብዛት እንኳንስ ለሰው ልጅ ለሰማይ አሞራም የተትረፈረፈ ሆነ። ሌቱና ግን በእያንዳንዷ ደቂቃ በእያንዳንዷ ሰኮንድ ውስጥ በሰቀቀንና በሐዘን እየሞተች እየኮሰመነች በጸጸት እንደ በረዶ እየሟሟች ጃኖን በአይነ ህሊናዋ እያንገዋለለች አይኖቿ እስከሚፈርጡ ድረስ በእንባ ታለበች። ወግ ነው ሲዳሩ ማልቀስ ሆነና ማልቀሷን የነፈጋት አልነበረም። በዚያው ልክ ደግሞ ቱሬ በቀዝቃዛ ሰውነቱ ውስጥ ትኩስ ደም ለማመንጨት የሚታገልበት፣ ሌቱናን ጨምሮ ሙቀቷን የሚስብበት፣ ጥንት የዘነጋውን የብር አምባር ሰበረሎን ዘፈን የሚዘፍንበት፣ ወይኗን ሎሚዋን አሽቶ የሚመጥበት ሰዓት እየደረሰችለት እሱም በናፍቆት እየተጠባበቃት ነው። የሰዓቱን መድረስ እሱ በጉጉት የሚጠባበቀውን ያክል ሌቱና ደግሞ በተቃራኒው ቀኑ እንዳይመሽና ብርሃኑ እንዳይጨልም እየተመኘች ነበር። ሆኖም በምኞት ለአንድ ደቂቃ እንኳ ጊዜውን ሊያራዝሙበት ወይንም ሊያሳጥሩበት ሳይችሉ ጊዜው በራሱ ሕግና ስርዓት እየተመራ እየመሸ እየጨለመ ሄደ። አዛውንቱ ቱሬ ጫጉላ ቤት ሊገባ እንደገና ወጣት ሊሆን እስቲ ያሳዩን የደሙን ሸማ፣ እስቲ ያሳዩን የደሙን ሸማ ሊያስብል የልጅ ልጁ የምትሆነውን ጨቅላ በፍትወት ተገናኝቶ የወይን ጠጅ ቀለም ያለው ደም ሊያፈስና ሊደሰት ሰዓቱ እየደረሰለት ነው። ሰውነቱ የከሳው፣ አጥንቱ በዕድሜ ብዛት የገጠጠው፣ ፊቱ መጣጣ የሆነው፣ ከቁመቱ ዘለግ ብሎ ጸጉሩ የሸበተው ቱሬ ጫጉላ ቤት ውስጥ ሌቱናን ይዟት ገባ። ሰፊ የጠፍር አልጋ ነው። ከስሩ የጭድ ፍራሽ፣ ከላዩ ላይ ደግሞ የጥጥ ፍራሽ ተደርቦበታል። ከጥጥ ፍራሹ በላይ ለረጅም ጊዜ በሰው ገላ የታሸ የትልቅ በሬ ቁርበት ተነጥፏል። ቡልኮው በቅቤ ቀልጦ መልኩ ወደ ጥቁር አድልቷል። ሌቱና በዱላ ሲያስፈራሯት እንደሚሸጎጥ እንስሳ ሰውነቷ ሽምቅቅ ብሎ ፈራችና ወደ ግድግዳው ጥግ ሄዳ ተወሸቀች። ቱሬ ፈገግ አለና በደራቁቻ ክርኑ ጨመደዳት። እንደ ተራበ አንበሳ ዘሎ ወጣባት። እንደ አልቂት ከላይዋ ላይ ተጣብቆ ተልሞዘሞዘባት። ልብሶቿን አስወልቆ ያንንም ቡጥ ገላዋን በጥፍሩ ቦጠቦጠውና ብዙ ቦታ ሞነጫጨራት። ከክብረ ንጽሕናዋ በፊት የገላዋ ደም ቀድሞ ፈሰሰ።
ቱሬ እጅግ ከመስገብገቡ የተነሳ በአሰቃቂ ሁኔታ እጆቿን ሰባብሮ እንደ ነብርም እንደ አሞራም አድርጎት ተቀራመታት። በጥፍሩም ከመውለቅ በተረፉት ጥቂት ጥርሶቹና በድዱ ጭምር ታገላትና እንደምንም ብሎ የሰቆቃ ጩኸት አስጮኻት። ሌቱና ባልተሟሟቀውና ለወሲብ ባልተዘጋጀው ሰውነቷ ላይ የተፈጸመባት ድርጊት በጦር ከመወጋት ያላነሰ የስቃይ ህመም ሆኖ ሲሰማት፣ ቱሬ ደግሞ እንደምንም ተሟሙቶ ከውርደት በመዳኑ ለድል በመብቃቱ ተደስቶ ግዳይ እንደጣለ ጀግና ኩራት ልቡን አሞቀው። አቅመቢስ ሽማግሌ አድርገው የገመቱትን በሙሉ ስላሳፈራቸው በደስታ ሳቀ። አሳሳቁ ግን ከድካምና ከእርጅናው ጋር ተደማምሮ የሚያዛጋ ጀብ አስመስሎት ነበር። ጃኖ ሌቱናን ከዚህ ሁሉ የስቃይ ኑሮ ገላግሎ ከእስር ቤት ነፃ አውጥቶ በእቅፉ ውስጥ አስገብቶ እውነተኛውን የፍቅር ሕይወት ማጣጣም እንድትችል የአቻነት ትኩስ ፍቅሩን ያለ አንዳች ገደብ እያስኮመኮማት ነው። ባላባት ቱሬ ዳግመኛ ሊነጥቀው ቢመጣ የሚያደርገው የሞት ሽረት ትንቅንቅ ከወዲሁ እየታሰበው ሌቱናን በስስት አልጠግባት አለ። እሷም ከዛሬ ነገ ወላጆቿ ከባላባቱ ጋር ተመሳጥረውና ግንባር ፈጥረው በጃኖ ላይ አደጋ ጥለው እጄን አንጠልጥለው ለዚያ ለአውሬ መልሶ ይሰጡኛል በሚል ስጋት ተወጥራለች። በመጨረሻም ከዚህ ሁሉ ስቃይ ከዚህ ሁሉ ጭንቀት ለማምለጥ ብርር ብለው አገሩን ጥለው ለመጥፋት ተመካከሩና ተስማሙ። ጃኖ የቀሩት ከብቶቹን ቀስ በቀስ እንዲሸጥ፣ ጥሪቱን ሁሉ በገንዘብ እንዲለውጥና ሰው ሳያያቸው ሹልክ ብለው በመጥፋት የወጣትነት ትኩስ ጉልበታቸው እስከፈቀደ ድረስ ወደ አዲስ ስፍራ ሄደው ንጹሕ አየር እየተነፈሱ አዲስ የኑሮ ትግል አድርገው አዲስ የሕይወት ምዕራፍ ለመጀመር ንድፍ አወጡ። በሰቀቀን ውለው ማደራቸውን እየተጠራጠሩ ከዛሬ ነገ ምን ይመጣብን ይሆን እያሉ በፍርሃት እንቅልፍ ከማጣት ይልቅ አገሩን ለቀው ለመሰወር ቆረጡ። ይህ ከዛሬ ነገ ምን ይመጣብን ይሆን የሚለው ጭንቀት እነርሱም ብቻ ሳይሆን የሌቱናን ወላጆች ቤት ጭምር እያርበደበደው እያራወጠው ነበር። ጃኖ ሌቱናን ይዞ መግባቱ እንደተሰማ
አላልኩህም፣ አልተናገርኩም፣ ወትውቼ ነበር። ሰሚ አጣሁና የፈራሁት ደረሰ። በልስቲ እንግዲህ ምን አባታችን ይውጠናል። ነገ ተነጎዲያ ሽፍታ ልኮ እንደሚያዘርፈን እንደሚያስገድለን ወቀው። አይ ጉድ፣ አይ ጉድ! በሬ ሆይ፣ በሬ ሆይ፣ ሞኙ በሬ ሆይ፣ ሳሩን አየህና ገደሉን ሳታይ እልም ካለው ገደል ገብተህ ቀረ ሆይ ያሉ። ገና ለገና ሊበላ፣ ገና ለገና የብዙ ቀንድ ከብት ጌታ ሊኮን፣ ብዙ ብር ሊቆጠር እዚህ ሁሉ ጣጣ ውስጥ መግባት።
በባላቸው ላይ አፍጥጦ አንባረቁ። ለገበራ የተዘጋጀው ንብረት ምራቃቸውን ሊያስውጣቸው እንዳልከረመ ሁሉ የንብረቱ ብዛት በእጃቸው የገባ ቀን ሁለመናቸው እንዳልሳቀ ሁሉ ዛሬ ይሄ ጣጣ ሲመጣ ተናግሬ ነበር ለማለት ያክል ዋ ብለው የተነፈሷትን አጋነኑ። ከደሙ ንጹሕ ነኝ ለማለት በባላቸው ላይ አፈጠጡ። ተይ እንጂ ሐዊ፣ ተይ እንጂ ሐዊ፣ እንደሱ አትበይ። እኔም በሆን ተናግሬ ነበር እኮ። ልጅቷ ተለምናለች፣ ገበራውንም በልተናል። በኋላ ችግር ቢፈጠር የለሁበትም ብዬ አስታውቂው አልነበረም እንዴ? ያንን ሁሉ አውቄ አይደለም እንዴ ሁሉን እንዳመጣጡ ራሴ መክተዋለሁ ያለው? እኔ ቱሬ እንኳን አንድ መናጢ ገበሬ ቀርቶ ማንም ከፊቱ የሚቆም ሰው አይደለሁም ብሎ አልነበረም እንዴ? እንደዚህ አንከርፍፎ ሲመጣለት ምን አባቱ ይሰራ ነበር? ያ ሁሉ ፉከራው የት ደረሰ? እኔስ ይህን ከማስታወቅ በላይ ምን ማድረግ እችላለሁ? ቤቱ ሄጄ ዘበኝነት ልቆም ነበር እንዴ? ስለ ገበራው ከሆነ ግን ከአንድና ከመቶ የሚጠቅመውን መርጦ መውሰድ ኃጢአት አልመሰለኝም። ልቡ የባላባት ቱሬን በትር ቢፈራም ሚስቱ ፊት ዘራፍ አለ።
አሄሄ ተአንድና ተመቶ አልክ ገመቹ። እውነታውን የልጅቷን መወሰድ ሲሰማ ይሄንን አስታክፎ የሄደውን የከብት መንጋ የሚምርልህ ያወጣውን ብር ሳይመልስልህ የሚተኛ ይመስልሃል? የራስህን ከብቶች ጭምር ነው የሚሰዳቸው፣ አትጠራጠር።
እንዴ ምን ማለትሽ ነው ሴትዮ? ተይ እንጂ ይህን አባባልሽን አርሚ። አሁን እኮ የእሱ ጸብ ከኔ ጋር ሳይሆን ሚስቱን ከነጠቀበት ጠላቱ ጋር ነው። ከኔ ጋር ምን አገናኘው? እኔ ምን አገባኝ እንዴ? የኔ ልጅ እኮ እጇን ይዤ ካስረከብኩት ቀን ጀምሮ የኔ አይደለችም። የልጄን እጅ ይዞ ቤት ከገባበት ቀን ጀምሮ ለገበሬው የሰጠኝ ንብረት ደግሞ ንብረቱ አይደለም። ሚስቱን ጠበቅ አድርጎ መያዝ የራሱ ጉዳይ እንጂ የኔ ጉዳይ አይደለም። አቅሙን እያወቀ ዘራፍ ብሎ መፎከር ምን አመጣው? እንኳን አንድ ድሃ ገበሬ ብዙ መመከት የምችል ነኝ ብሎ ፎክሮ አልነበረም እንዴ? አንጠልጥሎለት ሲመጣ የት አባቱ ገባ?
በበኩሌ ይሄ ፍጹም የማይመለከተኝ ጉዳይ ነው። ይሄን አንቺ የምትይውን እሱ የሚያስብ ከሆነ ግን አህያውን ፈርቶ ዳውላውን ነውና እንዳመጣጡ ራሴ እከላከላለሁ። በንዴት ጨሰ። በተለይ ንብረቱን ከማስመለስ ወደ ኋላ አይልም የሚለውን የሚስቱን ንግግር ሲሰማ እነኛ በደስታ የሰከረባቸው ከብቶች የተነዱበት ብሩም ሳጥኑ ተሰብሮ የተበረበረበት መስሎት በንዴት ሰውነቱ ጋለ። ገመቹ የሚስቱን ንግግር ሲያብሰለስል ቆየና ከባላባት ቱሬስ ሊሰነዘር የሚችለውን አደጋ ያስፈራው ጀመር። እንቅልፍ የሚባል ነገር በዓይኑ ላይ አልዞረህ እያለው መጣ። ከዚህ ጭንቀቱም የተነሳ ፊቱ በትንሽ ጊዜ ውስጥ ያልተላገ ደረቅ ጣውላ እየመሰለ መጣ። እንደ ፍርሃቱ ባላባቱ ያደረሰበት ጥቃት ባይኖርም እሱና ሚስቱ ግን ሳይጨነቁ በሰላም ያደሩበት አንድም ቀን ታጣ። ከ3 ሳምንት በኋላ እንደተለመደው ሚስት የጭንቀታቸውን በድጋሚ ተነፈሱ።
መላው ምንድነው ገመቹ? ይኸውና እንግዲህ ይዟት ከመጣ ወር ሊሞላቸው ነው እኮ። ጃኖ ምን እንዳሰበ በሽምግልና ብናስጠይቀው አይሻልም? ዝም ብሎ መደፋፈጥ ሆነ እኮ። እርቅ ጠይቆ ሽማግሌውን ክሶ ሚስቱን የሚያስቀር ከሆነ አንድ መላ ነው። አለበለዚያ ተበደልኩ ለሚለው በደል ካሳው ይጠየቅና በደንብ ተክሶ የሰው ሚስት ይመልስ እንጂ ይሄ ዝም ብሎ የተሸፋፈነ ነገር መጨረሻው ጥሩ አይመጣም። ባላባቱ ጦሩን ጭኖ መጥቶ እኛን ዘርፎ እነሱንም ገሎ ከመሄድ ወደ ኋላ የሚል አይመስለኝም። እስከ ዛሬ አንድም መልእክት ያለ መላኩ ለመቀበል እንዳሰበ ምልክት ነው። እኛም ዝም ማለታችን ጥሩ አይደለም። ሽማግሌ ላክበትና ሐሳቡን ይግለጥልን። ተመካክረው ያደረጉት እንትን አይሸትም።
ፍርሃትና ጭንቀት ቀስ በቀስ ወደ ከፍተኛ ስጋት የተሸጋገረባቸው እናት ስሜታቸውን ገለጹ። ትሰሚያለሽ ሐዊ፣ እኔ ካሁን በኋላ ወደ እሱ ሰው የምልክበት ምንም ምክንያት የለኝም። ባላባቱ ኃይልና ስልጣኑን ተመክቶ ጠልፏት ይዟት የሄደ መሆኑን አስረድቼዋለሁ። ሚስትነቷ የኔ ነው የኔ ነው የሚል ክርክርና የንብረት ክስ ቢመሰርቱ በሁለቱ ባሎች መካከል እንጂ እኛን የሚመለከት አይደለም። በሕግም ይሁን በኃይል ወይንም ደግሞ በእርቅ የሚፈቱት ሁለቱ ወገኖች እንጂ እኛን ምን የሚያገባንና የሚያስጨንቀን ጉዳይ አይኖርም። እባክሽ ለራስሽ ተጨንቀሽ እኔንም አታስጨንቅኝ። የማያሳስበውን ሁሉ እያሰብሽ ለራስሽ ሰላም አጥተሽ እኔንም ሰላም አታሳጭኝ አለ ፊቱ የጭንቀት ምጥ አርግዞ። ሚስት የባል ሐሳብ ከደሙ ንጹሕ ነኝ መሆኑ ገባቸው። አቶ ገመቹ ከደሙ ንጹሕ መሆኑን ቢያወራም ባላባት ቱሬ ምን እንዳሰበላቸው ምን እንደደገሰላቸው አይታወቅምና ካልተጠበቀ ቁጣ ከቱሬ ድንገተኛ በትር የሚድኑበትን ዘዴ ለማፈላለግ ነበር የሚስት ጥረት። አቶ ገመቹ ግን በተመልካችነት እንጂ በተሳታፊነት እጄን አላስገባም አለ። ባልና ሚስት እነ ጃኖ መንገዳቸውን እያበጁ መሆናቸውን ባለማወቃቸው ብዙ ተጨነቁ። ቀስ በቀስ ግን ጃኖ የቀሩ ሁለቱም በሬዎቹን በጎቹንና ፍየሎቹን መሸጡ ቀስ በቀስ ቤት ንብረቱን በገንዘብ እየለወጠ መምጣቱ ተሰማ። ነዋሪዎቹ ቤቶቻቸውን አራርቀው ስለሰሩ መንደሪቷ ግዛቷ ሰፊ ነው። ጎጆዎቹ የተሰሩት አንዱ እዚህ ማዶ፣ አንዱ ወዲያ ማዶ፣ አንዱ ገደል ውስጥ፣ አንዱ ጋራው አናት ላይ ስለሆነ እዚህም እዚያም ቁጭ ቁጭ ብለው ከርቀት ሲታዩ ታጭዶ የተከመረ የገብስ ክምር ይመስላሉ። የጃኖ ቤትና የሌቱና ወላጆች ቤት በአንድ መንደር ውስጥ የሚገኝ ቢሆንም በጣም የተራራቀ በመሆኑ ሁሉ ነገር ቶሎ ቶሎ አይሰማም። አንድ ነገር ተፈጽሞ በሳምንቱ ወይ በወሩ ወይም ደግሞ ከዚያ በላይ ከቆየ በኋላ የሚሰማበት ጊዜ አለ። ጃኖ ሚስቱን ይዞ ለመጥፋት ዝግጅት ማድረግና ንብረቱን ቀስ በቀስ መሸጥ ከጀመረ ከ2 ሳምንት በኋላ ነው ወሬው በሌቱና ወላጆች ዘንድ የደረሰው።
እፎይ አሁን ብን ብለው ቢጠፉና ከዓይናችን ቢሰወሩ ይሻላል። እዚህ ጉያችን ውስጥ ተቀምጠው ለእኛም ለራሳቸውም ችግር ከሚፈጥሩና ጦስ ከሚሆኑብን ቢሄዱ ይሻላል
ሲሉ መጥፋታቸውን በደስታ ደገፉት። የሟቹ የገበየሁ ሚስት አለሚቱ አደራዋን በላች። ያውም የሙት አደራ። ገበየሁ በሞተበት ዕለት አለምዬ የልጆቼን ነገር አደራ ብሏት ነበር። እሷ ግን አደራዋን አልተወጣችም። እሱ ከሞተ ዕለት ጀምሮ የሕፃናቱ ብሩህ ተስፋ አብሮት ሞቷል። አንጀቷ ወሩ ሲሞላ የማይወለድ ጭካኔና ግዴለሽነትን አርግዞ 9 ወር ሙሉ በማህፀኗ ተሸክማ አምጣ ወልዳ በሽንትና በቅዘን ተጨማልቃ ባሳደገቻቸው ልጆቿ ላይ ጭምር ደንታ ቢስ አንጀተ ደንዳና ሆነች። የጎንቻ የሚጣፍጥ ጠረን፣ የጌጣጌጥ ፍቅር፣ የወሲብ ፍቅር ልቧን ሰለበውና የሰው ሐሜት አማረራትና ስለ ራሷ ብቻ የምታስብ የራሷን ኑሮ ብቻ መኖር የምትፈልግ ክፉ ሰው ሆነችባቸው። አይኖቻቸውን ክርትት ክርትት እያደረጉ እማምዬ አባባስ እያሉ የሚወተውቱ ሕፃናትን፣ ነገ ይመጣል፣ ዛሬ ይመጣል እያለች ስትዋሻቸው እውነት እየመሰላቸው አባታቸውን ሲጠብቁ ዛሬም ነገም አባታቸው ሲቀር ተስፋቸው ተሟጠጠች። አባታቸው የሞተ ዕለት የነበረው ትርምስ ሚስጥሩ ቢገባቸው ኖሮ ሁለተኛ ላይናፍቁት፣ ሁለተኛ አባባስ እያሉ ላይጠይቁ ቁርጣቸውን ባወቁት ነበር። ያንን ባለማወቃቸው የድሮዋ እናታቸው ትዝታና የሟቹ አባታቸው ናፍቆት ውስጣቸውን ክፉኛ ጎዳውና ቅስማቸው ተሰበረ። አባታቸውን የማግኘት ጉጉት ከእናታቸው እንክብካቤ መጥፋት ጋር ግንባር ፈጥሮ ተረባረበባቸውና በናፍቆት ተሰቃዩ። እየዋለ እያደር አባታቸው ከሄደበት አገር ዳግም ላይመለስ፣ ዳግም ላያቅፋቸው ጨክኖ መሄዱን በደመ ነፍስ እየተረዱ ሲመጡ አንገታቸውን መድፋት ጀመሩ። በመጨረሻ ላይ ተለቃቅመው በአቅመ ደካማዋ አያታቸው ቤት ተወረወሩ። የአያታቸው ቤት ኑሮም አልተመቻቸውም ነበር። ጭራሽ የአረቄ ጠጪው የሰካራሙ ማላገጫ ነው የሆኑት። አለሚቱ ደግሞ በተቃራኒው ጉድ እስከሚባል ድረስ አማረባት። በቀድሞ ውበቷ ላይ አዲስ ውበት ፈሰሰባት። በዚያ በገበየው ምክንያት እንዳታጌጥ እንዳታምር የእናቷ ሙዳይ ማሟሿ ሆና የከረመውን ጌጣጌጥ በአይነት በአይነቱ ታወጣው ትለዋውጠው ጀመር። ዕድሜ ለጎንቻ ምን ጠፍቶ አዲስ ለብሳ አምራ ደምቃ ታየች። ጎንቻ በወርና በ15 ቀን ሹልክ ብሎ ጨለማ ለብሶ ይመጣና ያጠራቀመውን ፍቅሩን ሰጥቶ ፍቅሯን ተቀብሎ የዘረፈውን ንብረት ዘርግፎላት በሌሊቱ ይሰወራል። የጉጉትና የድብቅ ፍቅር ስለሆነ ነው መሰል ሁለቱም እስከሚንገበገቡ ነፍሳቸው ምንጥቅ ብላ እስከምትወጣ ድረስ ተዋደዋል። ጎንቻ የዘረፈውን ንብረት ሙሉ ለሙሉ ተረካቢዋ እሷ ሆናለች። በፈለጋት የፈለገችውን እንድታደርግ ሙሉ የስልጣን ውክልና ሰጥቷታል። በዚያ በወንጀል የተለወሰ በንጹህ እንባ የበሰበሰ ንብረት እየተንደላቀቀችበት ነው። እሷ በተዋበች እሷ እያማረባት በሄደ መጠን ልጆቹ ደግሞ በሞራልም በአካልም እየመነመኑና እየኮሰመኑ ሄዱ። ይህ ልዩነት ደግሞ ሐሜቱን ይበልጥ አባባሰው። ልጆቿን ጣለቻቸው፣ በገበየው ድካም እሷ ነጠነጠችበት ተባለች። ውስጥ ውስጡን ሲናፈስ የቆየው ሹክሹክታም በገሃድ መሰማት ጀመረ። የሽፍታው የጎንቻ ውሽማ መሆኗና ለመገደሉ ምክንያት መሆኗ በሰፊው ተወራ። ማሽላ እያረረ ይፈካል ሆነና ይህ የሰው ሐሜት ሲለበልባት ከውጭ እየፈካች ከውስጥ ማረር ጀመረች። ገበየው ከሞተ አንድ ዓመት ሆነው። በዚህ በአንድ ዓመት ውስጥ አእምሮዋ እረፍት አላገኘም ነበርና ይተያን ጥላ ልጆቹን ለእናቷ ወርውራ መጥፋት ፈለገች። ጎንቻ አብራው ጫካ እንድትኖር ያቀረበላትን ጥያቄ አልተቀበለችውም። እሷ የምትፈልገው ጫካ ለጫካ መንከራተት ሳይሆን በሞቀ በደመቀ ከተማ ውስጥ እየተምነሸነሸች ደልቷት መኖርን ነው። ምን አባቱ ብር እንደሆነ እድሜ ለጎንቻ። ኢተያን ለቃ ለመሄድ ስትፈልግ የጎንቻን ነገር ለሰከንድ የማትዘነጋው ጉዳይ ነውና እምቢ፣ ይህንን አካባቢ ለቅቄ የትም አልሄድም ይላት ይሆን? ልቧ ትንሽ ቢጠራጠርም በፍጹም እንደዚህ እንደማይላት እርግጠኛ ሆነች። እሷም ብሎ የትም ከመሄድ ወደ ኋላ እንደማይል በፍቅሩ ጽናትና ከአንደበቱ በሚወጡ የፍቅር ቃላት ብትተማመንም እርግጠኛ መሆን አልቻለችም። ተጠራጠረች። ፍቅርሽ ፍቅር ሆኖ የሚታየኝ ተደብቄ እየመጣሁ ሰርቄ ስቀምስሽ ነው ቢለኝስ? የለም አይለኝም። በትኩስ ፍቅራችን አምላክ ከአንደበቱ እምቢ አይወጣው ስትል ከራሷ ጋር ተሟገተች። ቁርጡን ከጎንቻ አፍ ለመስማት ስለተጣደፈች ከወትሮ የበለጠ የቆየ መሰላት። ሐሳቧን ገልጻለት ሐሳቡን ለማወቅ ስለቸኮለች በጣም ናፈቃት። ቀኑ በእጥፍ ጨመረባት። ችኮላዋ ቀኑን አራዘመባት እንጂ ከወትሮ ቀድሞ ነበር የመጣው። ጀሌው ጊርቦን አስከትሎ በተለያዩ በ15ኛ ቀናቸው ደግሞ በሌሊቱ ከተፍ አለላት። ከምሽቱ 6 ሰዓት አካባቢ ቤቱን ቆረቆረ። በዚያ ውድቅት ጨለማ የሚመጣ ከእርሱ ሌላ ማንም የለም። ከምንጊዜውም በበለጠ በናፍቆት ተንሰፍስፋ አንገቱ ላይ ተጠመጠመችበት። ጎንቻ ለሷ ያለው ፍቅር እጅግ የሚያስደንቅ ነው። በሌላው ላይ የሚፈጸመውን ከፍተኛ ጭካኔ የተሞላበት ወንጀል ሚዛን የሚያነሳለት ደግ ስራው ቢኖር በዚያው ልክ ለዓለሚቱ ያለው ከፍተኛ ፍቅር ነው። ዓለሚቱን ማፍቀሩ፣ ዓለሚቱን መውደዱ፣ በዓለሚቱ ፍቅር መቃጠሉ ሰው የመሆን መገለጫ ብቸኛ ምልክቱ ነበር። ዓለሚቱ እሱ ይኑርላት እንጂ ከሰው በላይ ሆናለች፣ አበባ መስላለች። የሁለት ልጆች እናት መሆኗ ቀርቶ እንደገና ወደ ልጃገረድነት መልኳ ተመልሳለች። ጎንቻ ውሎ ይግባ፣ እሱን ክፉ አይንካው እንጂ ምን ችግር አለ? በፍቅር እሳት ነደው ግማሹን የቀራቸውን 6 ሰዓት እየተሻሙ በስርቆሽ ፍትወት ሰከሩ። እርካታቸውም የዚያኑ ያክል ወደር የማይገኝለት ጣፋጭ ሆኖ ተሰማቸው እንጂ እንጂ። ከባላባት ቱሬ የወሰደውን 5 ባለመቶ ብር ኖቶች ወደ እጇ እየዘረጋ ብሩን ከእጁ ሳትቀበለው ሐሳቧን ልትገልጽለት ፈለገች። የሚያስቀይማት በሐሳብሽ አልስማማም የሚላት ከሆነ እሷ ጋር ያጠራቀመውን ጭምር ልትመልስለት፣ ከቃልሽ አልወጣም አንቺ እንዳልሽ የሚላት ከሆነ ደግሞ ገንዘቡን በፍቅር ልትቀበለውና ለአጸፋው ከንፈሩን በደስታ ልትስመው አይኖቿን ስልምልም አደረገችና አይን አይኑን ተመለከተችው። ምነው አለምዬ አላት።
አንድ ነገር ልጠይቅ ነው፣ እሺ ትለኛለህ?
አንቺ ጠይቀሽኝ እምቢ የምለው ነገር ይኖራል ብለሽ ታስቢያለሽ?
ምናልባት።
በፍጹም አታስቢ፣ አትጠራጠሪ። ደስ አላት። ደረቱ ላይ ወጣችና ቁልቁል አንገቱ ስር ሳመችው።
ጎንቻዬ፣ አንጀቴ ጨሰ፣ ገላዬ ተጠበሰ። ለመታገስ ሞከርኩ፣ ግን ከአቅሜ በላይ እየሆነ መጣ። በአንድ በኩል ያንተ ናፍቆት ሲያሰቃየኝ፣ በሌላ በኩል ደግሞ የሰው ወሬና ሐሜት ቁም ስቅሌን እያሳየኝ ተቸገርኩኝ። ይቺን የበሬ ግንባር የምታክል ከተማ ለቅቄ መጥፋት ፈልጋለሁ። እድሜ ላንተ፣ ሁሉም ነገር የሞላ ነው። ምን ችግር አለ? ገንዘቡም ቢሆን አሁን ከያዝነው ጋር ወደ 6,000 ብር ተጠግቷል። እንደዚህ በናፍቆት እየተሰቃየን በወር በ15 ቀን ሰው አየን አላየን እያልን ከምንሳቀቅና በጨለማ ውስጥ ከምንሸሸግ ነጻነታችንን አውጀን በደስታ እየተዝናናን በፍቅር ለመኖር እንድችል ከዚህ አካባቢ ቶሎ ብለን ተያይዘን እንጥፋ። እንሂድ እንሂድ
አለችው። ጎንቻ በድንጋጤ አመዱ ቡን አለ። ፍጹም ያልገመተውና ያልጠበቀው ጥያቄ ነበር። ከዚያ ከለመደው ዋሻ፣ ከለመደው ደን፣ ከለመዳቸው የዱር አራዊቶች ተለይቶ መኖር፣ ከዚያ ከሚያስደስተው የንጥቂያና የዘረፋ ሕይወት እንዲህ በቀላሉ መነጠል ሞት መስሎ ነው የታየው። ከዚህ ሁሉ የበለጠው የሞት ሞት ደግሞ ከዓለሚቱ መለየት ነው። ለአንቺ ስል የማልስማማበት ነገር የለም ብሏታል። በእርግጥም ከእሷ ውጪ ሕይወት የማይታሰብ ነውና ለመወሰን ተቸገረ። አልሄድም ቢላት በማግስቱ ጥላው የምትጠፋ መሰለውና ለትንሽ ጊዜ ከገባበት የትካዜና የሐሳብ ባህር ውስጥ ሳይወጣ ምላሹን ቶሎ ሳይሰጣት ቆዘመ።
ምን ነው ቅር አለህ?
ስትል ጠየቀችው። የለም ቅር አላለኝም፣ የለም ቅር አላለኝም አለሜ። አንቺን ከመሰለሽ አይሆንም የምለው ነገር አይኖርም። ቢሆንም ግን ይህን ሐሳብሽን በፍጹም ያልጠበቅኩትና ድንገተኛ ሆነብኝ። ትንሽ እንዳስብበት ጊዜ ብትሰጭኝስ ሲል ተለማመጣት።
እሱማ እንድታስብበት እንጂ ዛሬውኑ ማለት አይደለም እኮ፣ ሁኔታውን አውቀው ተዘጋጅ ማለቴ ነው። እኔ በበኩሌ ካሁን በኋላ ብዙ መቆየት አልፈልግም።
ጥሩ። ለማንኛውም ይህን ቀብድ የተቀበልኩበትን ስራ ሰርቼ ስመለስና ውሳኔን አሳውቅሻለሁ። አሁን ገንዘቡን ተቀበይኝ አላት።
እሺ፣ እኔም በተስፋ እጠብቅሃለሁ።
ጉንጩን፣ አይኑን፣ ከንፈሩን፣ ግንባሩን፣ ደረቱን ምን የቀረ ነገር አለ? ሁለመናውን ሳመችለትና ገንዘቡን ተቀበለችው። ጎንቻም እንደተለመደው ጨለማው ሳይገልጥ በሌሊት ወጥቶ ወደ ዋሻው ገሰገሰ። ሲራመድ እንቅፋት አይመተውም። ንቁና ተጠራጣሪነቱ በዚያው ልክ እያደገ ሄዷል። በተለይ አሁን አሁን ከጀሌዎቹ ጋር በመሸካከሩ ምክንያት እንኳንስ የሰው የገዛ ጥላውን መጠራጠር ጀምሯል። ጀሌዎቹ በጥቅም አከፋፈል ላይ ቅሬታ ያደረባቸው መሆኑን አውቋል። እንዳይናገሩ ተቃውሟቸውን በግልጽ እንዳያወጡ እየፈሩ እንጂ በልባቸው ቂም እንደቋጠሩ በሚገባ ተገንዝቦታል። እሱ እንደሆነ ጀሌዎቹን የሚቆጥራቸው እንደ ጥሩ አህያ ነው። ሁሉንም ነገር የማከናውነው በግንባር የምጋፈጠው እኔ ስለሆንኩ ለተሸካሚዎቹ ሆዳቸውን ከሞላሁላቸው በቂያቸው ነው። ለአህያ ጥሬ ከሰጡት መቼ ያነሰው ባይ ነው። እነ ጊርቦ የሚያስቡት ደግሞ እሱ እንደሚያስበው አይደለም። በርካታ ዘረፋዎችን የሚያካሂደው በእኛ ጥቆማ ነው። ሰዎች ለተለያዩ ስራዎች የሚገዙት እኛ በምናመጣው ፍንጭና መረጃ መሰረት ነው። አብረን ጫካ ውለን ጫካ እስካደርንና አብረን እስከተሰለፍን ድረስ የውጤቱ እኩል ተጠቃሚዎች መሆን አለብን ባዮች ናቸው። ዛሬም ቢሆን ጎንቻ ከዓለሚቱ ጋር እንደዚያ ሲዳራ፣ ዓለሙን ሲቀጭ፣ ከዓለሚቱ ጋር ሲታገል ሲላፋ፣ ጀሌው ጊርቦ ግን ጉልበቱን ታቅፎ ከወንድነቱ ጋር እየታገለ እየጎመጀ ምራቁን እየዋጠ መደብ ላይ ተኝቶ አይኑ እንደፈጠጠ ነበር የነጋለት። ጎንቻ ዓለሚቱ ያቀረበችለት አዲስ ሐሳብ ሆድ ሆዱን እየበላው ያላሰበው ድንገተኛ ዱብዳ መፈጠሩ አስጨንቆት በሐሳብ ተውጦ እግሩን እንዳገኘው እየወረወረ እየተደናበረ ወደ ዋሻው ተመለሰ።
ወደ ባላባት ጃኖ ቤት ለመገስገስ፣ የባላባት ቱሬን ጠላት ለመበቀል፣ ከዚያም ቀሪውን 2500 ብር ለመቀበል የዛሬዋ ምሽት ብቻ ነበረች የምትጠበቀው። ይህንን እያብሰለሰለ አንድ አዲስ ሐሳብ መጣለት። ያንን ሐሳብ ለማሳካት የሆነ የስግብግብነት መንፈስ ወጠረውና ቆይ ግድ የለም ሲል በሆዱ ዛተ።